ሰላምና ጤና ለውድ የወገግታ ብሮድካስት ሚዲያ ቤተሰቦች፣ የዛሬ ነሐሴ 9 ቀን 2016 ዓ.ም የተለያዩ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። ቻናላችንን subscribe፣ like፣ share በማድረግ አጋርነታችሁ እንድታሳዩ እንጋብዛለን። ወደ መረጃዎቹ እናልፋለን። ሰበር ዜና። በአማራ ፋኖ ጎንደር እዝ ስር የሚገኘውና በዙ ዘመቻ ሻለቃ ሲሳይ አሸብር የሚመራው ጎቤ ክፍለ ጦር በስሩ የሚገኙት ደጀን ብርጌድ፣ አውራምባ ብርጌድ እና አርበኞች ክፍለ ጦር ስር ብሬ ዘገየ ብርጌድ ከማዕከላዊ አርማጭሆ እስከ ታች አርማጭሆ እንዲሁም ምዕራብ አርማጭሆ የጥምር ስምሪት በመስራት የአገዛዙን ወታደር ዶጋው በተባለች ቦታ ድባቅ እየመታው እየለበለበው ይገኛል። በአሁኑ ሰዓት ጦርነቱ እየተካሄደ ሲሆን ታይቶ በማይታወቅ መጠን ያገዛዙ ጦር ተመቶ በአስክሬንና በምርኮ ተጥለቅልቋል። ከቦታው በደረሰ መረጃ መሰረት ብዛት ያላቸው የቡድንና የነፍስ ወከፍ መሳሪያዎች እንዲሁም ተተኳሽ ጥይት ገቢ ተደርገዋል። በአርሲ አንድ ካህንን ጨምሮ አጠቃላይ ስድስት ኦርቶዶክሳውያን በታጣቂዎች መገደላቸው ተገለጸ። በአርሲ ሀገረ ስብከት አሰኮ ወረዳ ጥዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንን ጨምሮ ስድስት ኦርቶዶክሳውያን በኦነግ ሸኔ ታጣቂዎች በግፍ ተገለዋል። ግድያ የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ ሶስት ሰዎች ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ከአካባቢው የሚወጡ መረጃዎች ይጠቁማሉ። በታጣቂዎቹ የተገደሉትን ሰዎች አስክሬናቸውን ለማንሳትና ለመቅበር አስቸጋሪ በመሆኑ ከቤተ ክርስቲያን ራቅ ወዳለ ቦታ በመውሰድ የቀብር ስነ ስርዓቱን ለመፈጸም ተገደዋል። በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምዕመናንም ቤታቸውን ትተው በዱር በስጋት ውስጥ ናቸው ብለዋል። የግብጽ በሶማሊያ ኤምባሲ መክፈቷና ወታደራዊ ስምምነት ማድረጓ በኢትዮጵያ ላይ የሚያስከትለው ዳፋ ምንድን ነው? ሶማሊያና ግብጽ ወታደራዊ ስምምነት ማድረጋቸውን በዜና አውታር አሳውቀዋል። በተመሳሳይ ግብጽ በሶማሊያ ሞቃዲሾ ኤምባሲ መክፈትም ተዘግቧል። ይሄ ነገር ወዴት እያመራ ነው? ይህ በእንዲህ እንዳለ ኢትዮጵያ በሶማሊያ ያለው ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል ውጭ ጉዳይ ሚኒስቴር ገልጿል። የገዢው መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥቷል። በየሄደበት ለኢትዮጵያና ለሕዝቧ ጠላት የሚገዛላት ጨቅላው ንጉሥ የሶማሊያ ግዛት ከሆነችው ሶማሊላንድ ሄዶ የጫረው እሳት ራሱን እየፈጀው ነው። በአማራ ሕዝብ ላይ ጦርነት አውጆ ንጹሐን እየጨፈጨፈ ያለው የፋሽስቱ መንግስትና ወንበር አስጠባቂው የመከላከያ ሰራዊት ከቀጠናው መንግስታትና ሕዝብ ውግዘት እየደረሰበትና እየተዋረደ ነው። የራሱን ሕዝብ በሜካናይዝድ ጦር እየጨፈጨፈ ያለው የኦሮሙማ መከላከያ ሶማሊያ ግዛቴን ለቆ ይውጣልኝ ብላ በመጠየቋ ከሶማሊያ ሰላም አስከባሪነቱ እንዲወጣ ተወስኗል። አብዛኛውም ወጥቷል። ቀሪው ሰራዊትም እስከ ታህሳስ 2017 ዓ.ም ድረስ ከተለያዩ ሀገራት በማውጣጣት አዲስ ለሚዋቀረው የሰላም አስከባሪ አስረክቦ እንዲለቅ ተወስኖበታል። ግብጽ ይህንን እንደ መልካም አጋጣሚ በመጠቀም የሶማሊያ ጸጥታና ደህንነት ተቋማት አሁንም የሚፈለገውን አቅም አለመገንባታቸውን ተከትሎ አትሚስን ተክቶ እንደ አዲስ በሚዋቀረው ሰላም አስከባሪ ስር ግብጽ ጦር ለማዋጣት ፍላጎት ማሳየቷ፣ ከሶማሊያ ጋር ወታደራዊ ስምምነት ማድረጓ እንዲሁም ኤምባሲዋን በሞቃዲሾ መክፈቷ ለአብይ መንግስት ከፍተኛ ራስ ምታት ነው። በተጨማሪም የሶማሊያ ባለስልጣናት የኢትዮጵያ ጦር በአዲሱ ተልዕኮ ስር እንዳይካተት ማስጠንቀቃቸው የኢትዮጵያ መንግስትን ቅርቃር ውስጥ እየከተተው ነው ይላሉ የፖለቲካ ልሂቃን። በውስጥ በአማራና በሌሎች ህዝቦች ትግል፣ በውጭ በሶማሊያ፣ በግብፅና በኤርትራ ተወጥሮ የሚይዝ የሚጨብጠውን ያጣው የጥቁሩ ፋሽስት መንግስት የውጭ ጉዳይ ቃል አቀባይ አቶ ነብዩ በኢትዮጵያ ላይ ምን ጫና ይኖረዋል ተብለው ሲጠየቁ ምላሻቸው ተስፋ መቁረጥ የተንጸባረቀበት ነው። በምላሻቸውም ሶማሊያ ሉዓላዊ ሀገር ናት፣ እንደ ሀገር ከፈለገችው ጋር ማንኛውንም አይነት ስምምነት መፈራረም ትችላለች፣ ከግብጽ ጋር ያደረገችው ወታደራዊ ስምምነት ኢትዮጵያን አያስጨንቅም ብለዋል። ጠያቂያቸው ግን ክቡር አምባሳደር ወይ ሶማሊያ ሉዓላዊት ሀገር ናት ብለዋል። ትክክል ነው። ታዲያ ይህንን እያወቃችሁ እንዴት የአንዲት ሉዓላዊት ሀገር ግዛት ሶማሊላንድ ጋር ስምምነት አደረጋችሁ ብሎ አላፋጠጣቸውም። ምክንያቱም አምባሳደሩ ለመመለስ የፈለጓትን ብቻ እንዲመልሱ ተዘጋጅቶ የተሰጠውን ጥያቄ ብቻ ነው መጠየቅ የሚችለው። የጋዜጠኛ ድርባይነት ከሰማየ ሰማያት በላይ የገዘፈበት ሀገር በዓለም ላይ እንደ ኢትዮጵያ የለም። ይሁንና በአፍሪካ ህብረት አደራጅነት በሶማሊያ የሰላም አስከባሪ የሆነው የኢትዮጵያ ሰራዊት ወደ 90 እጅ የሚሆነው በመሰናበቱ በምላሹም የሚከፈላት ዶላር ነጥፎባታል። ዶላሩም ነጥፎባት ያዋጣኛል ያለችው የሶማሊላንድ ስምምነት ከሽፎባት ከአንዱ ያጣ የሆነችው ኢትዮጵያ ቢያንስ በሚቀጥለው የሰላም አስከባሪ ውስጥ መከላከያ ሰራዊት እንዲካተት ሶማሊያን እባክሽ የዋልኩልሽን ውለታ አትርሺ የሚል ልምምጥ ይዛለች። ቃል አቀባዩ ኢትዮጵያ ለሶማሊያ ብዙ ድጋፍ እንዳደረገ የህይወት መስዋዕትነት ስለከፈለች በማለት አንጀት ለመብላት ጥረዋል። በአማራ ክልል በነዳጅ አቅርቦት እጥረት ምክንያት የኑሮ ውድነት ከመጨመሩ ባሻገርም የታክሲና የባጃጅ አሽከርካሪዎች ስራ ለመስራት እንቅፋት ሆኖባቸዋል። የነዳጅ ዋጋ ጭማሪው እንደ ሀገር ቢሆንም በአማራ ክልል ያሉ የነዳጅ ማደያዎች አቅርቦት የለንም በሚል አሽከርካሪዎች መግዛትና መቅዳት ስላልቻሉ በጥቁር ገበያ 1 ሊትር ከ350 እስከ 400 ብር ለመግዛት ተገደዋል። የነዳጅ ዋጋው በብዙ እጥፍ ስለጨመረ መግዛት ያልቻሉ የታክሲና የባጃጅ አሽከርካሪዎች ታክሲና ባጃጃቸውን አቁመው ሳይሰሩ ውለው ማደር የጀመሩ ብዙዎች ናቸው። የቤት ውስጥ መኪና አሽከርካሪዎች በወር አንድ ወይም ሁለት ጊዜ ካልሆነ በስተቀር መኪና ይዘን አንወጣም ሲሉ ይናገራሉ። በተመሳሳይ የመንግስት መስሪያ ቤት ተሽከርካሪዎችም የነዳጅ በጀት ጨርሰናል በሚል አብዛኞቹ እንዲቆሙ አድርገዋል። የነዳጅ እጥረቱ በትንሹም ቢሆን ዓለም አቀፋዊ መሆኑ ይታወቃል። ቢሆንም ሰው ሰራሽ ከመሆኑ አንጻር በኢትዮጵያ በተለይም የአማራ ክልል ተብሎ በሚጠራው ያለው የነዳጅ እጥረት ግን እጅግ የከፋ ነው። ይህ በእንዲህ እንዳለ ሀገራት የአሜሪካን ማዕቀብ በመተው ከኢራን ነዳጅ እየገዙ መሆናቸው ተነግሯል። የኢራን የነዳጅ ምርት ከ2018 ዓመት ወዲህ ከፍተኛ ደረጃ ላይ መድረሱን ተከትሎ በፊት ከኢራን ነዳጅ በመግዛት የማይታወቁ ሀገራት ነዳጅ ከኢራን መግዛት ጀምረዋል። አሜሪካ በኢራን ቴሄራን የነዳጅ ዘይት ምርቶች ላይ ማዕቀብ ብትጥልም ኢራን በአዳዲስ ነዳጅ ገዢ ሀገራት በመታገዝ ምርቱን ወደ ውጭ በመላክ ኢኮኖሚዋን ለማሳደግ እየሞከረች ነው። ከኢራን ነዳጅ ለመግዛት የተስማሙት ሁለት አዳዲስ ሀገራት የብሪክስ አባል ያልሆኑ ሀገራት መሆናቸው የተገለጸ ሲሆን፣ ዩናይትድ ስቴትስ በኢራን ላይ የጣለችውን ማዕቀብ ተከትሎ የንግድ ልውውጡ በዶላር መሆኑ ቀርቶ በየሀገራት የራሳቸው የገንዘብ ምንዛሬ ሊያደርጉ እንደሚችሉም ተዘግቧል። ኢትዮጵያ መሪ የሌላት ሀገር ስለሆነች የነዳጅ ጉዳይ በወጉ አልተያዘም። ገዢው መንግስት አጀንዳ አድርጎ ዋጋውን ለማረጋጋት ባይሰራበትም ግን የኑሮ ውድነቱን በማናር ከህዝብ እየነጠለው ስለሆነ ውድቀቱን ከሚያፋጥኑት ምክንያቶች ውስጥ አንዱ መሆኑ አልተረዳም። በዚህም መንግስት እየግፋበት ሊባል ይገባል ሲሉ በስላቅ የሚናገሩ በዝተዋል። ሮይተርስ በዘገባው ከብሪክስ አባል አገሯ ኢራን ዘይት መግዛት የጀመሩት የብሪክስ አባል ያልሆኑት ሁለቱ አዳዲስ ሀገራት ባንግላዴሽና ኦማን መሆናቸውን አስነብቧል። እያደር የነዳጅ ምርቷ እየጨመረ የመጣው ኢራን በ2024 ሐምሌ ወር የኢራን ድፍድፍ ዘይት ምርት በቀን በአማካይ 3.22 ሚሊዮን በርሜል መሆኑም ተገልጿል። የነዳጅ ሽያጭ ገበያዋ እያደገ በመምጣቱ ምክንያት ኢራን አሁን የምርት አቅሟን በቀን ወደ 4 ሚሊዮን በርሜል ለማሳደግ እየተጋች ነው። እንደ አውሮፓውያን አቆጣጠር በ2020 9 ቢሊዮን ዶላር የነበረው ዓመታዊ የኢራን የነዳጅ ገቢ አሁን ላይ 28.4 ቢሊዮን ዶላር መድረሱ የዜና ምንጮች ያረጋግጣሉ። ጃቫድ ኦውጂ የተባሉት የኢራን ፔትሮሊየም ሚኒስተር በአሁኑ ወቅት ኢራን ከ17 ለሚበልጡ አገራት ነዳጅ እየላከች መሆኑን አረጋግጠዋል። ሚኒስትሩ በሰጡት ቃለ ምልልስ ላይ አሜሪካ በኢራን የነዳጅና ጋዝ ኤክስፖርት ላይ የጣለችባትን ማዕቀብ በመቋቋም አዳዲስ ገዢ ሀገራት ማፍራት ችላለች ብለዋል። አያይዘውም ኢራን የብሪክስ አባል ሆና መቀላቀሏ ለአገሪቱ አዳዲስ የነዳጅ ገዢዎችን መሳብ እንደቻለች ገልጸዋል። በሱዳን ተፋላሚዎች 1 ዓመት ከ4 ወራት ያስቆጠረው የሱዳን ጦርነት ለማስቆም ያለመ ንግግር በጄኔቫ ተጀምሯል። ከተቀናቃኞቹ የፈጥኖ ደራሽ ኃይሉ ተወካዩን ቢልክም የሱዳን ጦር ባለመሳተፉ በተዘዋዋሪ እንጂ ቀጥተኛ የሆነ ድርድር መጀመር አልቻሉም። የጄኔቫውን የሰላም መድረክ በዋናነት አሜሪካና ሳውዲ ያዘጋጁ ሲሆን ዩናይትድ ኤሚሬትስና ግብፅ እየተሳተፉ መሆኑ ተዘግቧል። ስለሆነም የፈጥኖ ደራሽ ኃይሉ ተወካዩን ወደ ጄኔቫ ቢልክም በጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ግን በድርድሩ አልሳተፍም ብሏል። በዚህ ምክንያት ሁለቱን ተፋላሚ ኃይሎች ፊት ለፊት ለማገናኘት የተያዘው እቅድ ሳይሳካ መቅረቱን በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሬሎ ተናግረዋል። በሱዳን ከፍተኛ ረሃብ እንደተከሰተ ባለፉት ሳምንታት የተጋለጠ ቢሆንም በጦርነት እየታመሰች ያለችው ሱዳን የግብርና ሚኒስትር በሀገሪቱ ረሃብ የለም ብለው አስተባብለዋል።
የሱዳን ጦር ተወካዩን አለመላኩ 16 ወራት ያስቆጠረውና ሚሊዮኖችን ያፈናቀለውን ጦርነት በድርድር ለማስቆም የሚደረገውን ጥረት ተስፋ ሰጪ እንዳይሆን አድርጎታል። ተቋማቱና ሀገራቱ በሱዳን ግጭት ቆሞ የሰብአዊ ድጋፎች የሚደርሱበትን ሁኔታ የሚያመላክት ፍኖተ ካርታ እንደሚያዘጋጁ ሮይተርስ ዘግቧል። የመፈጸም እድሉ ዝቅተኛ ቢሆንም የድርድሩ ቅድመ ሁኔታ ሁለቱም ተፋላሚ ወገኖች ተዋጊዎቻቸውን ንጹሐን ከሚገኙባቸው አካባቢዎች እንዲያስወጡ የሚያዝ ነው። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።